ሰላም፣ እንዴት ናችሁ? የዘና ሀገሬ ተመልካቾቻችን፣ በእምነት ነኝ። ዛሬ የምገኘው እንጦጦ ነው። በእንጦጦ ደግሞ የሚገኘው የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል የዛሬው ፕሮግራማችን ቆይታ የምናደርግበት ነው። ውስጥ እንገባለን፣ አንዳንድ ጉዳዮችን እናነሳለን። አብራችሁን እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እሺ፣ እንዴት ነህ መኩሪያ?
እግዚአብሔር ይመስገን፣ ሰላም ናችሁ?
አለን አለን።
አለን። እንኳን ደህና መጣችሁ ወደ ጌርጌሴኖን አእምሮ ህሙማን መርጃ ማዕከል።
እንኳን ደህና ቆየህን።
እሺ፣ ያው እንግዲህ ማዕከላችንን ጌርጌሴኖን አእምሮ ህሙማን መርጃ ማዕከልን ለመጎብኘት ለመጠየቅ ስለመጣችሁ በህሙማኑ ስም ከልብ እናመሰግናለን።
እኛም እናመሰግናለን። ያው አንተ አስጎብኚ ነህ እዚህ ማዕከል ውስጥ እና ብዙ ጊዜ እንደዚህ ለመጎብኘት ሰዎች ይመጣሉ?
አዎ ይመጣሉ።
በግል ነው ወይስ እንደዚህ ተደራጅተው በማህበር አንድ ላይ ሆነው ነው?
ያው በግልም በቡድንም ይመጣሉ። ያው ትምህርት ቤቶችንም አማክለው ከተለያዩ መስሪያ ቤቶች ጋር ተያይዞ የሚመጡ በጎ ፈቃደኛ ወገኖቻችን አሉ። በማዕከላችን ውስጥ አሁን ላይ ያሉት 18 ዓመታትን ሙሉ 600 ህሙማኖች በዚህ ሰዓት ላይ በማዕከል ውስጥ ሕክምናን ፍቅር እንክብካቤን እያገኙ የሚገኙበት አጋጣሚ አለ። እንግዲህ ማዕከሉ ከተመሰረተ 18 ዓመታትንም ቢያልፈው እንግዲህ በውስጡ 1000 የሚያክሉ ህሙማኖችን ሲያግዝ ቆይተዋል። ከነዚህ ህሙማኖችም ድነውም አገግመው ማህበረሰቡን የተቀላቀሉም እህት ወንድሞቻችን አሉ። እንግዲህ አሁን ላይ በማዕከሉ 600 ህሙማኖች እገዛ እየተደረገላቸው ይገኛሉ።
እንደሰማሁት ከሆነ እዚህ ታማሚ የነበሩ ሰዎች ሲያገግሙ ከማህበረሰቡ ጋር ከመቀላቀል ውጪ እዚህ የስራ እድል ተፈጥሮላቸው እንደሚሰሩ ሰምቻለሁኝ። እና ምን ምን ይሰራሉ? ምን ያክል ሰዎች የስራ እድል ተፈጠረላቸው?
ያው እንግዲህ ማዕከላችንም የራሱ የገቢ ምንጭም ባይኖረው እነዚህን ወገን ዘመድ አስዋሽ ያጡትን ነገ ላይም ቢወጡ ከማዕከላችን ውስጥ ቤተሰብ አልባ በመሆናቸው የተነሳ ጎዳና ላይ መልሶ ይወድቃሉ በማለት እዚሁ ማዕከል ላይ የስራ እድል ፈጥሮላቸው እየሰሩ የሚገኙም እህት ወንድሞቻችን አሉ። እነዚህ እህት ወንድሞቻችን 25 ሲያክሉ በተለያየ የስራ ዘርፍ ላይ ነው ተሰማርተው እየሰሩ የሚገኙት። እንግዳ በመቀበል፣ በጥበቃ ስራ ላይ፣ ህሙማን በመንከባከብ፣ laundry ለማንስ በማጠብ፣ kitchen ላይ የተለያዩ ስራዎችን በመስራት በሁለቱም ማዕከላቶች ውስጥ እያገለገሉ ይገኛሉ ማለት ነው። እንግዲህ አሁን ያየሽው ማዕከል የወንድሞቻችን ማዕከል ነው። እንዲሁም በተመሳሳይ መልኩ ይሄ የሴት እህቶቻችን ማዕከል ለብቻ አለ ይገኛል ማለት ነው።
ይሄ ማዕከል በኪራይ ነው አይደለ እየተገለገላችሁበት ያለው?
አዎ በኪራይ ነው እየተገለገልንበት ያለ ነው። የሴቶችም ይሄም በኪራይ ነው። እንግዲህ ሁለቱም ያው እንግዲህ አዲሱ ማዕከላችን በአሁኑ ስሙ በቅዱስ ጴጥሮስ ወይም በድሮ ስሙ ሳምባ ነቀርሳ ተብሎ ከሚጠራው ሆስፒታል ጀርባ ላይ እንግዲህ መንግስት ከሊዝ ነፃ የሆነ 3000 ካሬ ሜትር ሰጥቶን ግንባታ ጀምረን ነው የምንገኘው።
አዲሱስ ማዕከል?
እንግዲህ ይህንንም ግንባታ የጀመርነው እናንተን ኢትዮጵያን ወገኖቻችንም ተስፋ በማድረግ ነው ግንባታን የጀመርነው። ምክንያቱም እንዳልኩሽ የኔ ዓመት በኪራይ ላይ ስናሳልፍ እናንተ ኢትዮጵያን ወገኖቻችን ናችሁ ከጎናችን ቆማችሁልን የሚያስፈልጉ ነገሮችን ስታቀርቡልን የቆያችሁት። አሁን ላይም ይህንን ነገር ደግሞ ግንባታ የጀመርነው እናንተን ኢትዮጵያን ወገኖቻችን ተስፋ በማድረግ ነው ማለት ነው።
ሰዎች እንዴት ነው አሁን እየረዱት ያለው ማዕከሉን?
ያው ሰዎች በተለያዩ አይነት ነገሮች ማዕከሉን ያግዛሉ። በአይነትም በጉልበትም በተለያዩ ነገሮች ማዕከሉን በእውቀትም በሀሳብም የሚደግፉም የሚያገለግሉም በጎ ፈቃደኛ ወገኖቻችን አሉ።
አሁን ቅርብ ጊዜ ደግሞ ወደ ቀበና አካባቢ የሚገኙ ማህበረሰቦች በልማት ምክንያት ከአካባቢያቸው ሲነሱ እዛ አካባቢያቸው ላይ ያለ እድር አፍርሰው የእድሩን እቃ ወደዚህ ማዕከል አምጥተውታል የሚል ነገር ሰምተናል። እና እስኪ ምን ይመስላል? ምን ምን መጣ?
ያው እንግዲህ እድር ቤት ውስጥ ብዙ እቃ ይኖራል። የእድር ሙሉ እቃውን ነው ለማዕከላችን ስጦታ gift የሰጡት። ምክንያቱም ማዕከሉ ያስፈልገዋል፣ ለማዕከሉ መጠቀም አለበት። እኛም ማዕከሉን በሄደም አይተነዋል እና ማዕከሉ በጣም እገዛ የሚያስፈልገው ማዕከል ከመሆኑ የተነሳ እኛም ደግሞ ይህን ነገር ተሸክመን ከምንሄድ ለማዕከሉ ስጦታ ብናበረክትለት ማዕከሉ ደግሞ የበለጠ ይገለገላል በማለት የተለያዩ የእድሩን እቃዎች ለማዕከላችን አምጥተው ስጦታ አበርክተውልናል።
ከዚህ በፊት እንደዚህ አይነት ልምድ ግን ነበረ?
ያው በእድሮች ላይ ብዙም ባናይም በግለሰቦች ደረጃ ላይ ይሄ ነገር ነበረ። ያው እድሮች አሁን ላይ እንግዲህ ይሄ ነገር ከመጣ በኋላ ተሳትፎ እያደረጉ ነው ማለት ነው።
የመጣሁት ከወረዳ 8 የት አካባቢ ነው የሚገኘው ብትሉኝ፣ አዋሬ አካባቢ ጥይት ቤት አጠገብ ከሚገኝ የጥይት ቤትና ግንፍሌ አካባቢ እድር ከሚባለው አካባቢ ነው የመጣሁት።
እርስዎ የእድሩ ዳኛ ነው?
የእድሩ ዳኛ ነኝ። አባልም ነኝ፣ ዳኛም ነኝ። እድራችን እንግዲህ የቆየ እድር ነው። ወደ የተመሰረተው ወደ 52 ዓመተ ምህረት፣ አሁን በአሁኑ ጊዜ 64 ዓመቱ ነው። በዚህ በ64 ዓመቱ በሚሆንበት ጊዜ መንግስት ባወጣው እቅድ፣ የልማት እቅድ አካባቢው ጠቅላላ ይፈርሳል የሚል ሁኔታ ስላለ በዚህ አጋጣሚ የእኛም እድር የመፍረስ እድል ስላጋጠመው ፈርሷል። እና አሁን ይሄ በሚፈርስበት ጊዜ፣ ይፈርሳል ተብሎ በሚገመትበት ጊዜ፣ ትዕዛዝም በሚሰጥበት ጊዜ እድር አባላትን ጠርተን እንግዲህ ካሁን ወዲያ ቤታችን እዚህ የለም፣ ትዕዛዝ ተሰጥቶናል እንዲፈርስ፣ ምን እናደርገው ይሄን እቃችንን በሚል በስብሰባ ውይይት አደረግን። ውይይት ስናደርግ እያንዳንዱ አባላት የራሱን ሀሳብ ሰጠ እና የራሱን ሀሳብ ሲሰጥ እንዲያውም የድርጅቱ ምንድን ነው ይሄ የበጎ አድራጎት ድርጅት አለ። የበጎ አድራጎት ድርጅት ስላለ ይሄ እቃችንን ለበጎ አድራጎት ድርጅት እንስጥ የሚል ሀሳብ ቀረበ እና እያንዳንዱ አባል የራሱን ሀሳብ የመስጠት መብት አለው። ሌላውም እንደዚሁ ቢጠየቅ ይሄን ድጋፍ ሰጠ። በሙሉ ድምፅ አለፈ ይሄ። ስለዚህ ማን ነው የበጎ አድራጎት ድርጅት ሲባል እዛው ጌርጌሲኖን የሚባል ድርጅት አለ፣ ለሱ እንስጥ የሚለው ውሳኔ ተሰጠ።
ራስዎትን ያስተዋውቁንና እድሩ ላይ ያሉትን ሚና ይንገሩን።
እሸቱ ገብረስላሴ እባላለሁ። የእድሩ የኮሚቴ አባል ነኝ። ያው እድሩ የጥይት ቤትና የግንፍሌ አካባቢ መረዳጃ እድር ይባላል። እኔ ደግሞ የዚያ የእድሩ የኮሚቴ አባል ነኝ እና የሚገኘውም በአራዳ ክፍለ ከተማ በወረዳ 8 አቧሪ አካባቢ ነው።
ምን ያክል አባላት አሉት እድሩ?
99 አባላት አሉት።
አሁን ላይ?
አሁን 99 አባላት አሉት።
ከዚህ በፊት እንግዲህ እድሩ ምን አይነት ስራዎችን ሲሰራ ቆየ?
እድሩ እንግዲህ ያው የተቋቋመው እድሩ የተቋቋመው ለሞተ ሰው መርዳጃ ነበረ። አሁን በመካከሉ ደግሞ እኛው ተነጋግረን ከሞት ባሻገር ምን እናድርግ የሚለውን ሁኔታ በሀሳብ ተነጋግረን አንዳንድ ነገሮችን የደከሙትን ሁሉ ለመርዳት እንደዚህ እቅድ አድርገናል። በዚያም መልክ አንዳንድ ነገር አድርገናል እና በዚህ ሁኔታ ላይ ነበረ የነበረው እድሩ።
ምን ምን እቃዎች ነበሩት እድሩ?
አዎ፣ እንግዲህ ተመልከች፣ እቃው ብዙ ነው። አንድ አግዳሚ ወንበር አለ። አግዳሚ ወንበር በብዛት፣ ታጣፊ ወንበር በብዛት፣ ሳህኖች በብዛት፣ የፕላስቲክ ሳህን፣ ኩባያ፣ እንደዚሁ ሌሎችም ሌሎችም እንደዚሁ ድንኳን፣ ትልቁ ድንኳን አለ አይደለም? እና ከነሙሉ ድንኳን ከነሙሉ እቃው ነው የሰጠነው። እድራችንን አላፈረስንም። እድራችን ይቆያል። ወደፊት የሚያስፈልጉን ከሆነ ራሳችን ማድረግ እንደምንችል አድርገን ይህንን ቀጥታ ለበጎ አድራጎት ድርጅት እነዚህን ሰጥተናል።
እንዴት ነው ታዲያ አሁን እድሩ የሚቀጥለው?
እድሩ አሁን የሚቀጥለው ይህንን እቃ ስላጣን ብቻ እድሩን መተዋችን አይደለም። እድራችን እንዳለ ነው። መዝገባችን አለ፣ ዝርዝሩ አለን እና በየወሩ ሂሳብ የወርሃዊ ሂሳብ ይከፈላል። ያ ቀደም ብለን ስናደርግ የነበረው በሙሉ እናደርገዋለን ማለት ነው።
በእርግጥ አሁን ከሞላ ጎደል ነው ከአንዳንድ ቦታ የተነሱ አብዛኛውን አሉ። ዞሮ ዞሮ ግን በዚያ አካባቢ ድሩም የዚያው አካባቢ ስለነበረ ሰዎችም ደግሞ ነዋሪነታቸው በዚያው አካባቢ ስለነበር በጥሩ ሁኔታ ነበር ግንኙነት የነበረን። አሁንም ቢሆን ያ ሁኔታ ስለሆነ ነው እድራችን አንበትንም፣ በየትኛውም ቦታ ብንበታተንም ተሰባስበን አንዳንድ ነገር እናደርጋለን፣ የቀድሞውን ስራችንን አናቋርጥም በሚል ሁኔታ ነው የወሰነው እድሩ አባሉ ማለት ነው። በዚያ ሁኔታ ነው።
በምን አይነት ሁኔታ ነው ለመገናኘት ያሰባችሁት?
እንግዲህ ከሞላ ጎደል አብዛኛውን እንትን አለን፣ ግን አሁን ደግሞ በወረዳ ውስጥ ሄደን ይሄንን አመቻችተናል። በልማት ምክንያት ያው አካባቢው እንዲፈርስ ሲደረግ በየትኛውም ቦታ ብንበታተን በዚሁ አካባቢ እስከ ወደፊት ውሳኔ እስከምንሰጥ ድረስ በወረዳው ጽሕፈት ቤት እንድንገናኝ ወስነናል። ወረዳውን ማስፈቅደን አሁን በዚህ ሁኔታ ላይ ነው ያለነው።
ከዚህ በፊት ይህንን ድርጅት ጌርጌሴኖን መጥተው ጎብኝተው ያውቃሉ?
እኔ ያው ምክንያቱም እኔ በየወሩ እንጦጦ ማርያም እሄዳለሁ። ግን በእግሬ ስመለስ እዚህ ሳልደርስ አልቀርም። ይችኑ እንደዚህ አንዳንድ ሳላደርግ አላደርግም። በነገራችን ላይ ወደፊት አሁን በግንኙነቱ ከድራችን ስንገናኝ አንዳንድ በግልም ሆነ በማህበርም በምንም እንዲያው እዚህ መጥተው እርዳታ እንዲያደርጉ ይህን ቅስቀሳ እናደርጋለን። አሁን ቢሆን ወደፊት ቢሆን ለድርተኞቻችን ቅስቀሳ እናደርጋለን። በዚህ አጋጣሚ አሁን ለተደረገልን ቢሆን፣ ሁለተኛ ነገር ደግሞ ያለው ሁኔታ መጥተው እነሱም እንደኛ እንዲያዩት አባሎቻችን ሰፊ ቅስቀሳ እናደርጋለን የሚል እምነት ነው ያለኝ በግሌ።
እኔ በግል መጥቼ አላውቅም። ዛሬ ነው ያየሁት ይህን ድርጅት።
ወደዚህ ማዕከል ከመጡ በኋላ ምን አይነት ስሜት አደረብዎት?
ይሄ በጣም ነው ደስ ያለኝ። እኔ ይህን ያህል የተደራጀ የበጎ አድራጎት ድርጅት ያለ አልመሰለኝም ነበር። ሳየው ደስ ነው ያለኝ። ጥሩ ነው። በጣም በጣም ትልቅ ድርጅት ነው። የሚያደርገውም ነገር ሁሉ ይህን ያህል እንደዚህ የተደራጀ ድርጅት ካለ የሚያደርገው ነገር ሁሉ በጎ ነው ማለት ነው።
ምናልባት ይህንን እድል ያላገኙ ብዙ ሰዎች አሉ። ይህንን ቦታ የመጎብኘት የማየት እና ለእንደዚህ አይነት ሰዎች ምን አይነት መልእክት ይኖሮታል እርስዎ?
ጥሩ ጥያቄ ነው። እኔ አሁን እስካሁን ድረስ ቅድም እንደነገርኩሽ በግሌ መጥቼ አውቀዋለሁ ይሄንን አንዳንድ ጊዜ። አሁን ግን ደግሞ በዚህ አጋጣሚ ለሌሎቹም ሰፊ ቅስቀሳ ለማድረግ ዝግጁ ነኝ። እኔ በእውነት ሰፊ በዚህ አካባቢ ሳይሆን በየትኛው በሄድኩበት ቦታ ሁሉ ይህን ነገር ገለጻ ለማድረግ በበኩሌ የማደርገውን ነገር ለማድረግ ዝግጁ ነኝ የሚል እምነት ነው ያለኝ።
ሰው ግን ያው ገንዘብ ከሌለኝ ምን ልረዳ እችላለሁ የሚል ሀሳብ ሊኖረው ይችላል በውስጡና እንደዚህ ያሉ ማዕከላትን ለመርዳት ብዙ ጊዜ ሰው መሆን ብቻ በቂ ነው ሲባል እንሰማለን እና በምን መርዳት ይችላሉ እዚህ ያሉ የአእምሮ ህሙማን ተጠቂዎችን፣ ህመምተኞችን?
ያው እንግዲህ እነዚህን እህት ወንድሞቻችንን በተለያዩ ነገሮች ገንዘብ ብቻ አይደለም ሰውን የሚያግዘው፣ ከገንዘብ ውጪ በተለያዩ ነገሮች ማገዝ እንችላለን። መተን አንደኛ ነገር የእነሱን ደስታቸው ተካፋይ ስንሆን፣ የእነሱን ችግራቸውን ስንረዳላቸው፣ ያላቸው ላይ አይዟችሁ እግዜር ይማራችሁ ማለት ነገር ራሱ ትልቅ ነገር ነው። እነዚህ ወገኖቻችን የናፈቁት የሰው ፍቅር ነው። መተን ይህን የሰው ፍቅር ብንሰጣቸው፣ ትላንት ከነበራቸው ማንነት ላይ ዛሬ ላይ ውስጥ ገብታ እንዳየሻቸው በጣም የተረጋጉና ሰውን የተራቡ ሰውን የሚናፍቁ ናቸው። ይህንን ነገር ደግሞ እኛ ወገኖቻችንን ማድረግ የምንችለው ገንዘብ የለኝም ብዬ ቤቴ መቀመጥ ሳይሆን ባለኝ በጉልበቴ መጥቼ እነሱን ፀጉራቸውን ብቆርጣቸው፣ ገላቸውን ባጥባቸው፣ ከነሱ ጋር ጊዜን ባሳልፍ፣ ይሄ ነገር ደግሞ ከገንዘብም በላይ ነው እና ገንዘብ የለኝም ብዬ መጨናነቅን ሳይሆን ባለኝ ሰዓት ላይ እነሱን መጥቼ ባገለግል ባግዛቸው በሚል በዚህም ነገሮችም ህሙማኑ ማገዝ ይቻላል ማለት ነው።
ብዙ ጊዜ ሰዎች የአእምሮ ህመም ያጋጠመው ሰው ይድናል ብለው አያስቡም። እናንተ ደግሞ ድነው ተሽሏቸው ወደ ማህበረሰቡ የተቀላቀሉ ሰዎችን በአይናችሁ ያያችሁ ሰዎች ናችሁና ስለዚህ ምን ማለት ትፈልጋለህ?
ያው እንግዲህ አእምሮ ህመም ማለት በሚድን በሽታ ነው። ከራስ ጋር የሚኖር አይደለም።
ሕክምናውን ካገኘ፣ አስፈላጊውን ፍቅር እንክብካቤ ካገኘ የሚድን በሽታ ነው። እንዲሁም በማዕከላችን ውስጥ እገዛ ከተደረገላቸው 450 ህሙማኖች ውስጥ እነዚህ 450 ህሙማኖች ድነው አገግሞ ማህበረሰቡን የተቀላቀሉ ናቸው። እንዳልኩሽ ከ25ቱ ከነዚህ ውጭ ናቸው። እዚህ ማዕከል ላይ የስራ እድል ከተፈጠረላቸው 25ቱ ከነዚህ ከ450 እህት ወንድሞቻችን ውጭ ናቸው። አእምሮ ህመም ማለት ከሰው ፍቅር እንክብካቤ ከተሰጠው የሚድን የሚያገግም በሽታ ነው። ሙሉ ለሙሉ እንግዲህ ድነው አገግሞ እንደ ሌላው ማህበረሰብ ሰርተው አግኝተው መለወጥ የሚችሉ ናቸው እና ለእነሱ የሚያስፈልገው ፍቅር፣ እንክብካቤ እንዲሁም ሕክምናዎቻቸውን በተገቢ ሁኔታ እንዲያደርጉ መከታተል ነው ማለት ነው።
ሕክምናቸውን እዚሁ ነው የሚከታተሉት ወይስ ሌሎች ቦታዎች ላይ?
ሕክምና ሙሉ ለሙሉ እዚሁ ማዕከል ውስጥ የሚሰጣቸው እዚህ ነው ሕክምናቸው የሚያገኙት። ያው እንግዲህ ዞረን እንዳየነው ክሊኒክም አለ በማዕከላችን ውስጥ፣ እንዲሁም ማደሪያቸውም በማዕከላችን ውስጥ ይገኛል። እንዳያችሁ እንግዲህ በዚህ ማደሪያ ውስጥ ነበር እነዚህ ህሙማኖች የሚያድሩት። እንግዲህ ሕክምናውንም እንዳያችሁት ክሊኒኩ እንዳሳያችሁ በዛ ውስጥ ነው ሕክምና የሚሰጣቸው። ሙሉ ሕክምና በማዕከላችን ውስጥ ይሰጣቸዋል። እንግዲህ እዚሁ ነው ፍቅር እንክብካቤ እየሰጠናቸው የምንገኘው ማለት ነው።
አገግሞ ለመውጣት ግን ብዙ ጊዜ ይፈጅባቸዋል።
ያው እንደየህመም አይነቱ ይለያያል። ያው የስነ አእምሮ ባለሙያዎች አሉ። እነሱ ናቸው ይህን ነገር እንደየህመም አይነታቸው መድኃኒቶቻቸውን ካስጀምሩላቸው በኋላ ያላቸውን ለውጥ ሂደትም በየጊዜው የሚከታተሉት ያው እነሱ ናቸው። ከኛ የበለጠ እውቀት ያላቸው ደግሞ እነሱ ስለሆኑ ይህን ነገር ይሄ በምን ያህል ጊዜ ይድናል ተብሎ እንትን አይደለም እና ሕክምናው በተገቢ ሁኔታ የሚያገኝ ከሆነ እና እንዲሁም እንዳልኩሽ ቤተሰባዊ ፍቅር እንክብካቤን ሲያገኙ ይለወጣሉ፣ ይድናሉ።
ለዛሬ የነበረን ቆይታ የተመለከታችሁትን ይመስል ነበር። እንግዲህ ይህን ማዕከል ለመርዳት ገንዘብ ብቻ አይደለም የሚያስፈልገው፣ በጉልበትም ባላችሁ ነገር መርዳት ትችላላችሁ። ከቤተሰብ ከጓደኛ ጋር እየመጣችሁ እንድትጎበኟቸው ጋብዛችኋለኝ። የዛሬን አብቅቻለኝ። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። ሰላም ቆዩኝ።